ልስጥሽና ከቤተሰብ ራቂ እባክሽ።
አይ እትዬ፣ ለዚህ ከሆነማ እስካሁን የሰጡኝ ገንዘብ እንኳን ከዚህ ቤት ከሀገር አያስወጣኝም።
ይህን ስልሽ እንደሚከፋሽ አውቃለሁ። ከልጆቼ ጋር በጣም ስለተቀራረባችሁ መለያየቱ ሊከብዳችሁ ይችላል። ግን አንቺ በሳል ልጅ ስለሆንሽ የሚከብድሽ አይመስለኝም።
ይገባኛል እትዬ፣ ምንም አያስቡ። እኔ ይቅርታ ያደረጉልኝ መስሎኝ እንጂ እዚህ ቤት እግር ያበዛሁት እንደዚህ እስከምባል የምደርስ ልጅ አልነበርኩም።
ሀና፣ እኔ ይቅርታ አላደረግኩልሽም ማለት ሳይሆን በቃ የማደርገው ነገር ግራ ስለገባኝ ነው። እሺ።
አረ ችግር የለውም እትዬ። ደግሞ ለሁሉም ነገር በጣም አመሰግናለሁ።
ሀና።
አቤት እትዬ።
ግን በጣም ይቅርታ እሺ።
አረ ምንም ይቅርታ የሚያስጠይቅ ነገር የለም እትዬ። ደግሞ እርስዎ በጣም መልካም ሰው ነዎት። ይህንንም ያደረጉት በጣም ጨንቆት እንደሆነ ይገባኛል።
ለምንድን ነው ግን የምፈራት? ቆይ ለምንድን ነው የምታሳዝነኝ? በቀጥታ ቤቴ አትምጪልኝ ማለት እየቻልኩ ለምንድን ነው ይህን ያህል የምለማመጣት? እውነት ስለምፈራት ነው ወይስ ስለምታሳ
መስቀልሽስ?
የቱን መስቀል?
በልጅነትሽማ እየሰጠችሽ ነዋ።
ቤት ያለውን ነው? ምን ሆነ ካል ወንድሜ?
አረ ምንም አልሆንኩም። መች መቼ ነው ግን አንገትሽ ላይ የምታደርጊው?
ማለት መች መች ነው የምታደርጊው ማለት?
ማለቴ መስቀሉን ከልጅነትሽ ጀምሮ ታደርጊው ነበር?
እንደውም ብዙ ጊዜ ከአንገት አይወጣም ነበር።
ቤት ከመምጣትሽ በፊት መስቀሉን አድርገሽ የተነሳሽ ፎቶ አለ እንዴ?
ምን ሆነሃል ወንድሜ? ግራ እያጋባኝ ነው እኮ።
ለማየት ፈልጌ ነው። ታሳይኛለሽ? እኛ ቤት ከመምጣትሽ በፊት የተነሳሽውን።
እኛ ቤት አልከኝ አይደል? እኔ ባዕድ ስለሆንኩኝ ቤትሽ አልባልም አይደል?
አረ እንደዛ አይደለም እርግብ፣ ተረጋጊ።
እኔ እኮ ድሮም አውቀዋለሁ። ልባችሁ አምኖኝ እንዳልተቀበለኝ አውቃለሁ።
አረ በኢየሱስ፣ እኔ እኮ እንደዛ ለማለት ፈልጌ አይደለም።
ደህና ነኝ። አንቺ ልጅ እዚህ ቤት ዛሬም ትመጫለሽ እንዴ?
ቤቴ አይደል እንዴ? እንዴት እቀራለሁ?
ቤቴ ነው ማለት ምን ማለት ነው? የነበረሽ ሙያ ወጥ መቀቀል ነበር። እሱም ደግሞ በሌላ ሰው ተተክቷል። እዚህ ምን ትሰሪያለሽ?
እንደሱ ነው ብለው ነው?
እውነቴን እኮ ነው። እስኪ ተቀመጪ የኔ ልጅ።
ምን ነው ማማ ፈለጉኝ?
እኔ የምልሽ አና፣ ምን ነው ከዚህ ቤት ሬሳዬ ካልወጣልሽ?
እሱ ደግሞ ምን ማለት ነው?
ሜላት ካልገደለችሽ ክፉ ሴት መሆኗን አታምኚም ማለት ነው?
ኧረ በስመ አብ እማማትዬ በጣም ጥሩ ሰው ናቸው።
እሱን እንኳን ተይው፣ ከባለቤቱ ያወቀ ቡዳ እንዴ! ጉድ ሳይሰማ መስከረም አይጠባም አሉ። ጭራሽ ፎቶውን ያጠፋሽው አንቺ ነሽ እያልከኝ ነው?
እንደሱ አላልኩም ባዩሽ።
ኧረ ተወኝ። እኔ ምን ላገኝ ብዬ ነው ፎቶውን የማጠፋው?
ባዩሽ ተረጋጊና እናውራ እንጂ።
ትሰማኛለህ? ሜሉ የልጅነት ጓደኛዬ ናት። ማንም ሰው በደካማ ጎኗ ገብቶ እንዲጫወትባት አልፈልግም። እውነት እርግብ ይሄንን አድርጋ ከሆነ እና እውነትን ሳይዙ እንደዛ አይሆኑም።
እኔም ስለዚህ ጉዳይ ላናግርሽ ነበር የመጣሁት።
እሺ ምንድን ነው? እስቲ ንገረኝ።
ፎቶ ጠፋ የተባለ ቀን እዚህ ቤት ውስጥ የነበርነው እኔ፣ አንቺና የቤት ሰራተኛችን ነን።
ስለዚህ
እንደተባለው ስልኩ ላይ ፎቶ ከነበረና ፎቶም የጠፋው በዛ ቀን ከሆነ ልናጠፋው የምንችለው
ሰላም ሰላም፣ እንዴት ናችሁልኝ? ውድ የሰብላይቱ ቤተሰቦች ደህና ናቸው? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ኖላዊ ድራማ እንግዲህ ዛሬ ከመሸ ተለቋል ማለት ነው እና በጣም አጓጊ ነበረ። በተለይ በዚህ ሰሞን ሳምንቱን ሙሉ እየለቀቁልን ነው። እኛ ደግሞ የሀና እውነት ዛሬ ከዛሬ ዛሬ ወጣ እያልን በጉጉት እየጠበቅን ነው። ነገሩ ግን እንዳሰብነው እየሆነ አይደለም፣ አቅጣጫውን እየቀየረ ይገኛል ይሄ ታሪክ ማለት ነው። ታሪኩ ትንሽ ወሰብሰብ ሊል ነው መልሶ። እንግዲህ ወይዘሮ ሜላት አንድ ሰሞን እርግብን በአንዳንድ ነገሮች ምክንያት መጠራጠር ጀምራ ነበረ። በምትመገባቸው በምታደርጋቸው ነገሮች ትንሽ ጥርጣሬ አድሮባት ገንዘብ ስትጠይቃት ብዙ ነገሮችን እና እየተጠራጠረች ነበር። ግን ከሆነ ጊዜ በኋላ እንግዲህ ታማ ነበር እርግብ እንደምታስታውሱት ማለት ነው። ያው ድራማ የሰራችው እሷ አሁን ብላ ማለት ነው። እናንተም አይታችሁታል ብዬ ተስፋ አደርጋለሁ። እና እንግዲህ ከዛ በኋላ ግን ሜላት አእምሯን ድፍን አድርጋ በቃ እርግብ የኔ ልጅ ናት ከዚህ በኋላ ብላ እያየች አላምንም ብላ ትገኛለች ማለት ነው። እና እንግዲህ በዚህ ሳምንት ውስጥ በጣም ብዙ ነገሮችን እያየን ነው። ወይዘሮ ባዩሽ ደግሞ መንገዳቸውን በማበላሸት እዛ ቤት ጭራሽ አሁንማ ኗሪ ሆና ነበረ። እና እንግዲህ ከትላንት ወዲያ ሰላምዬና ምናሴ የሀናን መስቀል ከፎቶ ላይ ካዩት በኋላ ሁሉም ሰው ተሰብስቦ ባለበት ለእናትየዋ ሊያሳዩ ሲሉ ግን ፎቶ ከስልኩ ላይ ተደልቶ ነበረ። ፎቶ እንደተደለተ ደግሞ ድንብላል ወይም ደግሞ ቤት አጋዣቸው ታውቃለች። ግን እገልሻለሁ፣ እዘለዝልሻለሁ ብላ ስላስፈራራቻት ነገሩን መናገር አልፈለገችም። አላውቅም ብላ ዝም ብላለች ማለት ነው። እንግዲህ ምናሴና ሰላምዬ እውነቱን አውቀዋል። እሱም ሀና እህታቸው መሆኑን አውቀዋል። እና እንግዲህ በዚህ የተነሳ ዛሬ ወይዘሮ ሜላት ባሏን ፍቹን ትተኸዋል ወይ ትለዋለች። አዎ ትቼዋለሁ። እኔ እኮ ከአንቺ ጋር መኖር እና ከአንቺ ጋር መሆን ነው የምፈልገው፣ ግን ብዙ ነገሮች ቤታችን ላይ የተበላሹ ስለሆነ ካልተስማማን ተለያይተን በሰላም እንኑር ነው እንጂ ያልኩት ጠልቼሽ ወይም ደግሞ ስለማልፈልግሽ አይደለም። እኔ በጣም ነው የምወድሽ የልጆች እናት፣ እኔ የልጅነቴ ምናምን ብሎ ሲያባብላት፣ እንደዛ ከሆነ እንግዲህ አንድ ነገር ቃል ግባልኝ እንዳንፋታና ቤታችን እንዳይበጠበጥ ከፈለግ ከዚህ በኋላ እርግብ የእኛ ልጅ ናት አይደለችም የሚል አስተሳሰብ ሀሳብ ቤት ውስጥ እንዳይነሳ ልጆቹም ጭምር። ያ ከሆነ ግን አብረን አንቀጥልም በትዳር ብላ ታስፈራረዋለች ማለት ነው። እሱም ደግሞ ትዳራቸው እንዲፈርስ አይፈልግም። ነገሩን በግሉ ማጣራት ፈለገ እና እንግዲህ ሰላምንና ምናሴን ይህን ነገር እንዲያቆሙትና እናትየዋም ጥሩ ስሜት ላይ እንዳልሆነች ሲነግራቸው ልጆቹም እንግዲህ በፍጹም ይህን እውነት እያወቅን ዝም አንልም ሲላቸው እኔ ቃል እገባላችኋለሁ፣ እኔ ራሴ በራሴ መንገድ እውነቱን አደርስበታለሁ እና እናንተ ግን አሁን ላይ ይሄን ነገር አቁሙ ሲል አባትየው ሰላምዬና ምናሴን ሲናገራቸው ያው እነሱም በዚህ ሀሳብ ተስማምተው ነበረ። በሚገርም ሁኔታ እንግዲህ በባለፈው ባዩሽ ሜላት ሶስት ቤት ሰባት ቤት አላት። እያንዳንዱ ልጆቿ ሁለት ሁለት ቤት ይደርሳቸዋል ብላ ሁሉ calculate አድርጋ ነበረ። ከዛ ውስጥ እንግዲህ አንዷ እርግብ ናት ቤት የሚደርሳት ማለት ነው። እና እንግዲህ የሱቁን ገንዘብ በርካሽ እቃዎቹ እንድትሸጥና ቤቱን ደግሞ እንድትቀበል ትነግራታለች። እንግዲህ እርግብ ምን እንዳደረገች ታውቃላችሁ። እህቶች ከጠሉኝማ ወጥቼ ተከራይቼ መኖር ነው የምፈልገው እናቴ ትላታለች። እንግዲህ ሜላት እንደምታውቁት አእምሮ አሁን ላይ ወተት ነጭ ወተት ቢያመጡላት ጥቁር ነው የምትልበት ሰዓት ላይ ነው ያለችው እና ያን አጋጣሚ እርግብ ደግሞ እየተጠቀመች ትገኛለች። ነገሩ እንዲህ ነው እንግዲህ ይሄንን ስበብ አድርጋ እነሱ ካልወደዱኝ ከቤት ወጥቼ ተከራይቼ መኖር እፈልጋለሁ፣ እኔ ሱቁ በቂ ነው ስትላት፣ እናትየዋ ደግሞ አይ ቤት የምትወጪው አግብተሽ ብቻ ነው፣ ግን ደግሞ ለምን ትከራያለሽ? ቤት እኮ አለን ከዚህ ውጭ ሰባት ቤት አሉና ይህ ሁሉ የእናንተ ነው፣ በስምሽ አዞርልሻለሁ የሚል መሪ የሰማው ይመስለኛል። ወይዘሮ ሜላትማ ጓደኛዋን ለይቶላታል። የምሬ ነው ብላችሁ እኔ ምን እንደነካት አላቅም፣ ብቻ የሆነ ነገር አድርገውባት እንዳይሆን እና እንግዲህ ሀናን ደግሞ ተጠራትና ከዚህ በኋላ ከልጆቼ ራቂ፣ የምትፈልጊውን ገንዘብ ልስጥሽ ትላታለች። ሀና በጣም ነበር ልቧ የተሰበረው። የዛ ቤት ልጅ መሆን አትፈልግም፣ ማንም ሰው ሳያውቅባት ግን ከቤተሰቦቿ አጠገብ በመሆኗ በጣም ደስተኛ ነበረች። ነገር ግን ወይዘሮ ሜላት አበላሸችው ይሄን ነገር እንግዲህ ከልጆቿ እንድትርቅ ከቻለች ገንዘብም ጭምር እንደምትሰጣት ከልጆቿ ከራቀችላት ቤታችን ሰላም አጥቷል ትላታለች። ሀና በጣም ተከፍታ በጣም ልቧ ተሰብሮ ነው የሄደችው ማለት ነው። እንግዲህ እስኪ ለደቂቃ ማስቡት የገዛ ልጃችሁ ሁና እንደዚህ ስትሏት በጣም ማለት ወደፊት ጸጸቱ እንዴት እንደሚያደርጋችሁ እስኪ አስቡት። እና ወይዘሮ ሜላት የምሬ ነው የምላችሁ በሀና ላይ የምትሰራው ግፍ በኋላ ላይ ግን እኔ ዝም ብዬ ሳስበው ሀና በመጨረሻ ሰዓት ትታቸው ከአዲስ አበባ የምትሄድና የት እንዳለች እንኳን ማግኘት እንደማይችሉ ነው የሚሰማኝ። በተለይ እናትየዋ ልጄ እያለች ስታለቅስ ሌላ ዘመኗን የምትጠብቅ ነው የሚመስለኝ። ሀናም ከአካባቢው የምትሄድ ነው የሚመስለኝ አሁን ባለው ሁኔታ ሀንቹ ልቧ በጣም ተሰብሯል። እናትየዋም እንግዲህ ሂጂልኝ ካለቻት በኋላ ራሱ በጣም አዝናለች። ለምንድን ነው ከኔ ስትሄድ ከኔ ስትርቀኝ የሚከፋኝ ለምንድን ነው ማዝነው እያለች ወይዘሮ ሜላት ውስጧ እኮ ይነግራታል። ግን በደመ ነፍስ ነው እየሄደች ያለችው እንጂ ሀኒቾ ልጇ እንደሆነ እውነተኛው ልቧ እየነገራት ነው። ግን አሁን ላይ ልቧን ሳይሆን ስሜቷን ብቻ ነው እየተከተለች ያለችው። ለዛ ነው በእርግብም የተታለለችው ማለት ነው። እና እንግዲህ እርግብ የቤቱን ውርስ ልትቀበል ነው። እርግጠኛ ነኝ አልፈልግም ብላ ከቤት ትወጣለች። ተከራይተሽ ከምትኖሪ ብላ እናትየዋ ደግሞ ቤት በስሟ ታዞርላታለች። እና ወይዘሮ ሜላት በጣም ብዙ ነገር የምታለቅስ ይመስለኛል። በተለይ ሀና ላይ የሰራችው ግፍ ማለት ነው። የነ ሰላምዬ አባት አቶ መስፍን ደግሞ በጣም ደስ የሚል ነገር አድርጓል። እሱም እንግዲህ ምንድን ነው ወይዘሮ ባዩሽን ቁጭ አድርጎ ጠርቶ ለዛውም ማለት ነው። እንደውም እዚህ ቀደም አይታችሁ ከሆነ በባለፈው ክፍል ለምንድን ነው እኔ እግሬ ሲወጣ ጠብቀሽ እዚህ ቤት የምትመጪው እግሬን እየጠበቅሽ ትመጫለሽ ብሎ ተናግሯት ነበረ። እና እንግዲህ እሱ ሳያንስ ዛሬ ትላንትና እኔና እንጂ ሰራተኛዋ ብቻ ነበር እዚህ ቤት የነበር ነው፣ ልጆቼ አይዋሹም፣ ፎቶን የደለትሽው አንቺ ነሽ ብሎ ቁርጡን ነግሯታል። በጣም ነው እኔ ደስ ያለኝ። እና እንግዲህ አይን አውጣናት እንደምታውቁት ተነስታ እንዴት እኔ እንድትለኛል ብላ እንደ ጻድቅ ስትከራከረው ነበረ። አቶ መስፍን ግን ያደረገው ነገር በጣም ምርጥዬ ነገር ነው። ቢያንስ እንኳ ከቤታቸው ከራቀች ቶቶሎ መረጃ ስለማይደርሳትና ነገሮችን ስለማታበላሽ ያና እውነት በራሱ ጊዜ ይወጣም ብዬ ተስፋ አድርጋለሁ። ሀኒቾ ግን በጣም ነው ያሳዘነችኝ። እውነትና መረጃ እጇ ላይ እያለ ነገር ግን እውነት እንዲወጣ እሷም አትፈልግም። በእርግጥ ምናሴ እንግዲህ እርግብን ለብቻዋ አገኛት። ካገኛት በኋላም እንግዲህ እስኪ መስቀልሽ ይላታል። የትኛው መስቀል ብላ ትደነግጣለች። ረስተው እናትሽ በልጅነትሽ ያደረገችልሽ ሀብሉ ነዋ ሲላት፣ okay እቤት ያለው እሱማ ቤት ነው እና ለምን ነው የማታደርጊው? መቼ መቼ ነው የምታደርጊው? እያለ ይጠይቃት ጀመረ። በልጅነትሽ ይህንን መስቀል አድርገሽ ፎቶ ተነስተሽ ከሆነ አሳይኝ ብሎ ሲጠይቃት ወንድሜ ምን እያልከኝ ነው? እያስፈራራኝ ነው ብላ ወሬውን ታስቀይሰዋለች ማለት ነው። እና እንግዲህ አሁን ላይ እንኳን ምናሴና ሰላም መጀመሪያም እህቷ እንዳልሆነች ታውቅ ነበረ። ምርመራውም ቢሆን እርግጠኛ አልነበረችም። ምናሴ ግን የምር እህቱ እንደሆነች አምኖ ተቀብሎ እየተንከባከባት ከምሩ ነበረ። አሁን ላይ ማንነቷ ስለተገለጠለት ቢያንስ ሰላም ብቻዋን አይደለችም ማለት ነው። እና እንግዲህ ምን ሊፈጠር ይችላል? ሌላ ፎቶ ያገኙ ይሆን ወይስ አባታቸው ራሱ በራሱ መንገድ እውነቱን ያገኝላቸው ይሆን? በጣም አጓጊ ነው። ሀና ደግሞ ነገሮችን ሁሉ ትታ ከዛ ቤት ወጥታለች። ድጋሚ ወደዛ ቤት አትሄድም። እርግጠኛ ነኝ ወይዘሮ ሜላት አሁንም በድጋሚ ሄዳ እግሯ ስር መደፋቱ አይቀርም ወይ ምናሴን አሞት። ምክንያቱም ምናሴ አሁን ላይ ሰላም አይሆንም። እንግዲህ በጭንቀቱን በምኑ መታመሙ የማይቀር ነው። እርግብም እንግዲህ ቤቱን ለመቀበል ቤት ውስጥ ሰላም እንዳይኖራቸው ነው የምታደርገው። ለማየት ያብቃችሁ። በተለይ ሰላምን ጠምዳ ይዛታለች። ቤት ውስጥ እንግዲህ አልተስማማኝም ብላ እናትየዋን አንደኛውን ቤት መቀበሏ የማይቀር ነው። እኔ የእርግብ መጨረሻ ነው የሚያሳዝነኝ። መጨረሻዋ በእርግጥ እስር ቤት ነው፣ ሌላ የት ሊሆን ይችላል ድረስ ግን በጣም ደፋር ናት ማለት ነው። በነገራችን ላይ ገንዘብ የማይቀይረው የለም። እንግዲህ እናቴ ቤቱን በስሜ ያዞረችልኝ ቀን አክስቴን እንኳ አልሰማትም ነው ያለችው። ሽጣ ከሀገር መጥፋት ነው የምትፈልገው ማለት ነው። እና በጣም ነው የሚያሳዝነው። ግን ወይዘሮ ሜላት እንዴት እንደምትነቃ እኔ አላቅላትም። የሆነ ነገርማ ሆናለች። በሰላሟማ እንደዚህ ማሰብ እንዴት ሰው አይችልም? እንዴት ልቡ የሚነግረውን ሰው አያስተውልም? ውስጧ ልቧ እኮ ልጇ ሀና እንደሆነች ነው የሚነግራት። ብቻ ያና እውነት በቅርቡ እንደሚወጣ ተስፋ አድርጋለሁ። ሀንቾ ግን በጣም አሳዝናኛለች። እንግዲህ ከወይዘሮ ሜላት ጋር በዚህ መልኩ ተለያይተዋል። በቀጣይስ ምን ሊፈጠር ይችላል? አብረን የምናየው ይሆናል። መልካም ጊዜ። ወዳችኋለሁ።